ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ ይህንን ዓለም የፈጠረ፣ ዓለምን አሳልፎ የሚኖር ልዑል እግዚአብሔር ፈጣሪያችን ስሙ ለዘላለም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳት፣ የቅዱሳን ሁሉ ረድኤት ከሁላችን ጋር ይሁን። የተከበሩ መላከ ፀሐይ ቆሞስ አባ ገብረ ሥላሴ የደብረ ገነት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ የእግዚአብሔር ቤተሰቦች ሁላችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ቸሩ አምላካችን ኢየሱስ ክርስቶስ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የምንማማርበት የትምህርታችን ርዕስ እግዚአብሔር በሚያደርገው በጎ ነገር ሚካኤል ይታዘዛል በሚል ርዕስ ነው። እስቲ በሉ፣ እግዚአብሔር በሉ፣ በሚያደርገው በጎ ነገር ቅዱስ ሚካኤል ይታዘዛል። መጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። ሄኖክ የአዳም ሰባተኛ ትውልድ ነው። ከአዳም ጀምሮ ሲቆጠር ነቢዩ ሄኖክ የትንሣኤ ምልክት የነበረ ነው። እንግዲህ ከአዳም ጀምሮ ሰዎች እየሞቱ ነው የመጡት። እየሞቱ ከመጡ በኋላ ከሄኖክ ሲደረስ ድንገት አንድ ሰው ከሞት ተሰወረ። እሱም ማን ነው? ሄኖክ ነው። ለምንድን ነው ሄኖክን የሰወረው ሲባል በሁለት ምክንያት ነው። አንደኛው የንጽህና ጥቅም ምን እንደሆነ ለማሳየት ነው። ንጽህና ከመከራ እንደሚሰውር፣ ከሞት እንደሚያድን ለማስረዳት ነው። መጽሐፈ ሄኖክ፣ መጽሐፈ ኦሪት ዘፍጥረት ምዕራፍ 5 ቁጥር 18 ላይ እንዲህ ይላል፣ ወኢተረክበ ሄኖክ እስመ ከበቶ እግዚአብሔር፣ እግዚአብሔር ሄኖክን ሰውሮታልና አልተገኘም ይላል። ከሞት ሰወረው ይላል። ንጹሕ ስለሆነ፣ እግዚአብሔርን ደስ ስላሰኘ፣ የንጽህና ዋጋ ከሞት ያድናልና ከሞት የሰወረው ለንጽህናው ነው። ሁለተኛ ደግሞ ቃየል ሙቶ ስለነበረ፣ ሰዎች ሁሉ ሞትን እንጂ ትንሣኤን ረስተው ስለነበረ ትንሣኤ እንዳለ ለማስረዳት ሄኖክን ከሞት ሰወረው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በአቤል አንቅሆሙ አፍርሆሙ ወበሄኖክ አንቅሆሙ፣ በአቤል አስፈራቸው፣ በሄኖክ አነቃቸው ይላል። በአቤል አስፈራቸው፣ በሄኖክ አነቃቸው። አነቃቸው ማለት ሄኖክ ትንሣኤ እንዳለ ቃየልን በመግደል ሞትን እንዲፈሩ አደረጋቸው። ሄኖክን በመሰወር ደግሞ ንቃት ሰጣቸው። ሰውን ከተስፋ መቁረጥ የሚያወጣው የዘላለም ሕይወት፣ የመንግሥተ ሰማያት ሕይወት በመሆኑ በዚህ ምክንያት ሄኖክ ተስፋ ለቆረጡ ሰዎች ንቃት እንዲሆን ነበር ከሞት የሰወረው እግዚአብሔር። ነቢዩ ሄኖክ በዚህ ዓለም በቅቶ በገነት ጓሮ ወድቆ ይጸልይ ስለነበረ እግዚአብሔር ምስጢር የገለጠለት፣ የነፋስን መልክ ሳይቀር ያየ ነው። እስኪ አንድ ጥያቄ ልጠይቃችሁ። ነፋስ መልክ አለው የለውም? ምዕመናን፣ አለው የለውም አይደል? በምን አወቃችሁ? ነፋስ መልክ እንደሌለው በምን አደረግ? ለወደፊቱ የማታውቁትን ነገር እናውቃለን አትበሉ። ነፋስ መልክ አለው። መልኩ ደግሞ ምንድን ነው? ጥቁር ነው። ማን ነው ያየው? ሄኖክ ነው። እስመ ነፋስ በአርአያሁ ጸሊም ይላል። ነፋስ መልኩ ጥቁር ነው ይላል። የነፋስን መልክ፣ የብርሃናትን መስኮት፣ ፀሐይ በየት እንደምትገባና እንደምትወጣ፣ የፀሐይን መስኮቶች፣ የነፋሳትን መስኮቶች፣ የእነዚህን ሁሉ መግቢያ ያየ አባት ነው። በመጽሐፉ ውስጥ የብርሃን መስኮቶችን ብቻ አይደለም፣ የመላእክትን አኗኗር፣ የጻድቃንን መጨረሻ፣ የጌታችን ኢየሱስ ክርስቶስን አመጣጥ እስከ መጨረሻው ድረስ ያየ አባት ነው። ይሄንን መጽሐፍ ሌሎች የእምነት ድርጅቶች አይቀበሉትም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑት በተለይ ደግሞ የፕሮቴስታንት እምነት ተከታዮች መጽሐፈ ሄኖክን አይቀበሉም። ተረት ተረት ነው ነበር የሚሉት። በጣም ያስደንቃቸዋል። ተረት ተረት ነው፣ ሄኖክ የሚባል ሰው አልነበረም ብለው የሚያምኑ ናቸው። ለምንድን ነው ሲባል እነሱ ለሚያስተምሩት አስተምህሮ ስለማይደግፋቸው ነው። እነሱ ለምሳሌ መላእክት አያስፈልጉም፣ ቅዱሳን አያስፈልጉም ስለሚሉ ለዚያ ትምህርት አይመችም መጽሐፍ እና መጽሐፈ ሄኖክን ቆርጠው አንቀበልም አሉ። የሄኖክ መጽሐፍ የሚባልም በብሉይ ኪዳን አልነበረም ብለው ካዱ። ያስደንቃቸዋል። አርኪኦሎጂስቶች ቆፍረው ሙት ባህር ወይም Dead Sea አካባቢ የብራና ጥቅሎች ተገኙ። እነዚያ ጥቅሎች ሲታዩ ሲነበብ በአርኪኦሎጂ ተቆፍሮ የተገኘው መጽሐፈ ሄኖክ ሲነበብ ከኢትዮጵያ መጽሐፈ ሄኖክ ጋር አንድ ሆኖ ነው የተገኘው። አሁን ካቶሊክ የኢትዮጵያ ሄኖክ ብላ ጠርዛ ይዘዋለች። አሁን በቅርብ የተደረገ ነው የምነግራችሁ። ሰሜን እስራኤል ውስጥ ካለው ሙት ባህር ተቆፍሮ ከስንት ሺህ ዓመት፣ እንግዲህ ሄኖክ ማለት የአዳም ሰባተኛ ትውልድ ማለት ምን ማለት ይመስላችኋል? በጣም ረጅም ዘመን ነው። ወደ 3000 ዓመት የሚቀድም ያንን ያህል ዘመን የነበረ መጽሐፍ በቅርብ ተቆፍሮ ተገኘ። ያንን ሲያነቡት ኢትዮጵያ ማንም ካቶሊክ ሳታገኘው ፕሮቴስታንት ሳታገኘው የያዘችው መጽሐፈ ሄኖክ ጋር አንድ ሆነ። አሁን መጽሐፈ ሄኖክ ትክክል ሆኖ ተረጋገጠ። ሁለተኛ መጽሐፈ ሄኖክ ትክክል ለመሆኑ ማን ጠቅሶታል? ሐዋርያው ይሁዳ በይሁዳ ምዕራፍ 1 ቁጥር 9 ላይ ወሚካኤልኒ ሊቀ መላእክት አመ ይትበሀሎ ለሰይጣን ኢተሀበለ ከመ ይንብብ ጽርፈተ ዳእሙ በሎ እግዚአብሔር ይሒስከ። ሊቀ መላእክት ቅዱስ ሚካኤል ስለ ሙሴ ሥጋ ሰይጣን በተከራከረው ጊዜ ይላል፣ በተከራከረው ጊዜ እግዚአብሔር ይገሥጽህ አለው እንጂ ክፉ ቃል አልተናገረውም ብሎ የጠቀሰው ሐዋርያ ሄኖክንም የአዳም ሰባተኛ ትውልድ ብሎ በዚሁ መጽሐፍ ጠቅሶታል። ስለዚህ እግዚአብሔር ከሚያስነሳቸው በራዕየ ዮሐንስ ምዕራፍ 19 ላይ ካሉት እግዚአብሔር በመጨረሻው ዘመን ከሚያስነሳቸው ሁለቱ ወይራዎች የሚባሉት ኤልያስ እና ሄኖክ ናቸው። ሄኖክ ጌታ ከመምጣቱ አስቀድሞ መጥቶ አስተምሮ ሐሰተኛውን ክርስቶስ ተከራክሮ በሰማዕትነት የሚያርፍ ቅዱስ ነው። እና እንግዲህ ሄኖክ መጽሐፍ እውነተኛ እንደሆነ መጽሐፍ ቅዱስ ምስክር ነው፣ ታሪክ ምስክር ነው። እንደገና ደግሞ አሁን አርኪኦሎጂ መስክሯል። ይህንን ከነገርኳችሁ ወደ ትምህርቱ እሄዳለሁ። ነቢዩ ሄኖክ ስለ መላእክት ቁጥር እና ድርሻ ነግሮናል። የገብርኤልን ድርሻ ነግሮናል፣ የራጉኤልን ነግሮናል፣ የሰራቅያልን ነግሮናል፣ የኡራኤልን ነግሮናል፣ የሚካኤልን ነገር። የሚካኤል ድርሻ ለምሳሌ ቅዱስ ገብርኤል ምንድን ነው ድርሻው ሲባል ቅዱስ ገብርኤል እባቦችን ጊንጦችን የሚያዝባቸው እሱ ነው ይላል። ደስታን የማብሰር ጸጋም የተሰጠው ነው። ቅዱስ ዑራኤል መብረቅን የሚያዝበት እሱ ነው። ቅዱስ ራጉኤል ብርሃናትን በአጠቃላይ ብርሃኖችን የሚያዝባቸው እሱ ነው፣ እግዚአብሔር የሾመው። ቅዱስ ሚካኤል ድርሻው ምንድን ነው ስንለው ሄኖክ እስመ በዲበ ሠናይቱ ለሰብእ ተአዛዚ፣ እግዚአብሔር ለሰው በሚያደርገው መልካም ነገር ሁሉ ቅዱስ ሚካኤል አለበት ይላል። እግዚአብሔር ለሰው በሚያደርገው መልካም ነገር ሁሉ ቅዱስ ሚካኤል ሳይሰማ የሚሆን መልካም ነገር የለም። በዚህ ላይ የሾመው የመልካም ነገሮች ሁሉ መልእክተኛ ነው ቅዱስ ሚካኤል፣ የመልካም ነገሮች ሁሉ። ምክንያቱም ሳጥናኤል ተዋግቶ ከወደቀ በኋላ ሊቀ መላእክት ሆኖ የተሾመ፣ የመላእክት ሁሉ አለቃ ሊቀ መላእክት ሆኖ የተሾመ ማን ነው? ቅዱስ ሚካኤል ነው። ሚካኤል ሊቀ መላእክት መኑ ከማከ ልዑል፣ ከመላእክት መካከል እንዳንተ ያለ ልዑል ማን ነው? ቅድም በመዝሙር የተዘመረልን እንዳንተ ያለ ልዑል ማን ነው? ከመላእክት ከፍ ያለ ማን ነው? አስተምህር ለነ በ14 ትንብልናከ ይላል ቅዱስ ያሬድ። በ14ቱ ልመናዎች አማልደን ብለዋል። ቅድም ሰንበት ተማሪዎች ሲዘምሩ ምንድን ናቸው እነዚያ በ14 ልመናዎች? 14 ትንብልናከ። የቤት ስራ ሰጥቻችሁ አልፋለሁ። የቅዱስ ሚካኤል 14ቱ ልመናዎች ምንድን ናቸው? ይሄንን መዝሙር ስታጠኑ እንድትጠይቁ የቤት ስራ ሰጣችኋለሁ። ወደ ትምህርቱ እሄዳለሁ። ቅዱስ ሚካኤል ግን እግዚአብሔር ለሰው በሚያደርገው መልካም ነገር ሁሉ የተሾመ ነው። የመጀመሪያ ሹመቱ ምንድን ነው? ምን ይመስላችኋል? የመጀመሪያው ሹመቱ ቅዱስ ሚካኤል የጸሎት ሁሉ አሳራጊ ነው። በቤተ ክርስቲያን ውስጥ ዘጠኝ መላእክት አሉ። ሁለቱ ከቤተ ክርስቲያኑ በር ላይ የሚቆሙ ናቸው። ሁለቱ ደግሞ ከቤተ ክርስቲያኑ ከበረንዳው የሚቆሙ ናቸው። ሁለቱ ቅኔ ማህሌት ላይ የሚቆሙ ናቸው። ሁለቱ ቅድስት የሚባል የቤተ ክርስቲያን ሁለተኛው ክፍል፣ ቅኔ ማህሌቱ ላይ ሁለት መልአክ አለ። ቅድስቱ ላይ ሁለት መልአክ አለ። የቤተ ክርስቲያኑ ሁለተኛው ክፍል። መቅደሱ ላይ አንድ መልአክ አለ። ለምሳሌ ሕዝብ ሲበደል፣ ድሃ ሲበደል፣ ሰው ኃጢአት ሲሰራ ግፍ በዛ፣ በዚህ ሀገር ላይ መቅሰፍት ይታዘዝበት፣ ይሄ ሕዝብ ተነግሮ አልሰማም ብለው ከቤተ ክርስቲያኑ በር ላይ ያሉት ከቤተ ክርስቲያኑ በረንዳ ላሉት ይነገራሉ። ከቤተ ክርስቲያኑ በረንዳ ያሉት ከቅኔ ማህሌት ላሉት ይናገራሉ። ከቅኔ ማህሌት ያሉት ከቅድስት ላሉት ይናገራሉ። ከቅድስት ያሉት መቅደስ ላሉት ይናገራሉ። መቅደስ ያለው አንድ ነው። መቅደስ ያለው ለቅዱስ ሚካኤል ይናገራል። ቅዱስ ሚካኤል ለእግዚአብሔር ያቀርባል። እግዚአብሔር መቅሰፍት በዚያች ሀገር ላይ ይዘዝበት ብሎ የሚሰጠው ለቅዱስ ሚካኤል ነው። አምጥቶ መቅደስ ላለው ይሰጠዋል። መቅደስ ያለው መቅሰፍቱን በቅድስት ላሉት ይሰጣቸዋል። ቅድስት ያሉት ቅኔ ማህሌት ላሉት ይሰጣቸዋል። ቅኔ ማህሌት ያሉት በበረንዳ ላሉት ይሰጣሉ። በበረንዳ ያሉት ከቤተ ክርስቲያኑ በር ላይ ላሉት ይሰጧቸዋል። እነዚያ አንስተው ለሀገር መቅሰፍት ያዛሉ። መቅሰፍት የሚጀምር ከየት ነው? ከመቅደስ ነው። መቅሰፍት የሚጀምረው ከመቅደስ ነው። እግዚአብሔር ማጥፋት የሚጀምረው ከመቅደስ ነው። የጊዜ ጉዳይ ነው እንጂ እግዚአብሔር እየተቀለደበት የሚያኖረው ሰው የለውም። ወይ እስከምንመለስ ነው። እትዔገሦ ለአሞሬዎን ከመ ይትፌጸማ ለኃጢአቱ፣ እስከ ይትፌጸማ ለኃጢአቱ፣ አሞሬዎንን ኃጢአቱን እስኪፈጽም ድረስ እታገሰዋለሁ እንዳለ፣ ወይ ኃጢአታችን ጭራሽ ከፍ ካለ ቦታ የወደቀ ሰው ስብራቱ ትልቅ እንደሆነ ወኮነ ድቀቱ ዐቢየ፣ አወዳደቁ የከፋ ነው ይላል። ቅርብ ቦታ ላይ የወደቀ ሰው በቀላሉ ሳይሰበር ይነሳል። ከፍ ካለ ቦታ የወደቀ ሰው ግን ሳይደቅ አይቀርም። እና እግዚአብሔር እንዲህ አድርጎ መቅሰፍት ያዛል። የዚህ ጊዜ ቅዱስ ሚካኤል ምን ይላል? መሐሮሙ እግዚኦ ወተሣሃሎሙ ይላል። መሐሮሙ እግዚኦ ወተሣሃሎሙ ይላል። እነዚህ ሲቆጠሩ ፊደሎቹ 14 ናቸው። ብዙ ጊዜ የማናውቀውን ቃለ እግዚአብሔር መጮህ ስለሌለብን ማለት ነው። መሐሮሙ እግዚኦ ወተሣሃሎሙ የሚሉት ሲቆጠሩ 14 ናቸው። መሐሮሙ እግዚኦ ወተሣሃሎሙ 14። በ14ቱ ልመናዎች ያለው ቅዱስ ያሬድ የግዕዝ ሊቅ ስለሆነ፣ ቅዱስ ያሬድ ግዕዝን መልክ የሰጠው እሱ ስለሆነ መሐሮሙ እግዚኦ ወተሣሃሎሙ የሚለው አቤቱ ማራቸው ይቅር በላቸው የሚል ይችን ቃል ከእግዚአብሔር ከመንበሩ ስር ይገባና ቅዱስ ሚካኤል ያቀርባል። ሲያቀርብ ምሕረት ለቅዱስ ሚካኤል ይሰጠዋል። ቅዱስ ሚካኤል ያመጣና በመቅደስ ላለው ምሕረት ይሰጠዋል። በመቅደስ ያለው በቅድስት ላሉት ምሕረት ይሰጣቸዋል። በቅድስት ያሉት በቅኔ ማህሌት ላሉት ምሕረት ያስተላልፋሉ። በቅኔ ማህሌት ያሉት በበረንዳ ላሉት ያስተላልፋሉ። በበረንዳ ያሉት ከቤተ ክርስቲያኑ በር ላሉት ሁለት መላእክት ይሰጣሉ። እንዲህ አድርጎ ቅዱስ ሚካኤል ምሕረት ለሀገር ያመጣል ማለት ነው። ቅዱስ ሚካኤል የምሕረት መልእክተኛ ነው። መልአከ ምሕረት የሚባለው ከዚህ የተነሳ ነው። ምሕረትን የሚያመጣ ነው። ፍጹም ርኅሩህ ነው። አባ ጽጌ ድንግል ለዚህ ነው እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩህ ይላል። እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ፣ ጻዕዳ በመለኮቱ ወቀይሕ በትስብእቱ የሚባል፣ እንደ አምላክነቱ መብረቀ ስብሐት፣ እንደ ሰውነቱ ስግው ቃል ወልደ እጓለ እመሕያው የሚባል፣ የሰው ልጅ የሚባል ልጅሽን ታቅፈሽ በቤተ መቅደስ በገባሽ ጊዜ በርኅራኄሽ ርግብ የተባልሽ፣ ርግቤ ይቤላ በእንተ የዋሃታ፣ ሠናይቴ ይቤላ በእንተ አርምሞታ። ቅዱስ ያሬድ ነው የሚናገረው። ስለ ደግነቷ ርግቤ ይላታል አለ። ሠናይቴ ይቤላ በእንተ አርምሞታ፣ ክፉ ነገርን የማትናገር፣ ማርያምሰ ተዐቅብ ዘንተ ኵሎ ትወድዮ ውስተ ልባ እንዳለ መልካም ቃልን በልቧ ትጠብቃለች እንጂ የማትናገር ስለሆነች ከዚህ የተነሳ ዝም ስለሚሰኝ ንግግሯ መልካም ርግብ ይላታል። ምልጃዋ ያማረ ስለሆነ ደግሞ መዓዛ አፉሃ ከመ ኮል ይላታል። ከአንደበቷ የሚገኘው ቃል እንደ እንኮይ የጣፈጠ ነው ብሎ ይናገርላታል። ስለዚህ ንዒ ርግብየ ትናዝዝኒ እምላህ፣ ከልቅሶ ከሐዘን ታረጋጊ ዘንድ ርግቤ መደምደሚያዬ መልካሚቱ ማርያም ሆይ ወደ እኔ ነይ፣ ደስታን ከሚሰጥ ከቅዱስ ገብርኤል ጋር እና ወሚካኤል ከማኪ ርኅሩኅ፣ እንዳንቺ ርኅሩኅ ከሆነ ከቅዱስ ሚካኤል ጋር ወደ እኔ ነይ። ቅዱስ ሚካኤል በርኅራኄ እመቤታችን የሚመስል ነው። ከዚህ የተነሳ የምሕረት መልአክ ይባላል። እግዚአብሔር ምሕረትን ለሰው ልጅ እንዲሰጥ የሚለምን፣ የእስራኤል ትንቢተ ዘካርያስ ምዕራፍ 1 ላይ እንደተጻፈ የእስራኤል መከራ እንዲያበቃ 70 ዘመን ይለምንላቸው የነበረው መልአክ ቅዱስ ሚካኤል ነው። የመከራ ዘመን እንዲያጥር፣ ረጅም ዘመን የሚሰቃዩ ሰዎች ስቃያቸው እንዲያጥርላቸው የሚያደርግ ቅዱስ ሚካኤል ነው። ትንቢተ ዘካርያስ ምዕራፍ 1 ላይ፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እንደተጻፈ ቅዱስ ሚካኤል መከራ ያሳጥራል። ለ5 ዓመት የምንቀበለው መከራ በአጭር ጊዜ እንዲያልቅልን ያደርጋል። እስራኤልን የምትምራቸው መቼ ነው እያለ ይጠይቅላቸው የነበረ መልአክ ነው። አዎ፣ የኢትዮጵያ ሰው ብዙ ጊዜ በዓል ይወዳል፣ የበዓሉን ምንነት ግን ሳይዝ ነው የሚሄደው። ስለዚህ አንድ መናፍቅ በአንድ ጥቅስ ድንብርብራችሁን ያወጣችኋል። ዝም ብላችሁ እልል አትበሉ። ቃለ እግዚአብሔር መያዝ ነው። ለምን እንደምታከብሩ ማወቅ አለባችሁ። የምትሉትን ማወቅ አለባችሁ እንጂ ውሎ መሄድ ብቻ አይደለም። ለልጆቻችሁ ለምንድን ነው የሚካኤል የምንሰበሰበው ብትባሉ መንገር ይገባል። መጽሐፍ ቅዱሳዊ መሰረት ይዞ። ስለዚህ አንዱ ቅዱስ ሚካኤል ጸሎት ማሳረግ ነው። አጠቃላይ መልአከ ምክሩ ለልዑል ተብሎ የሚነገርለት ስለሆነ በምድር ላይ የሚደረጉ ጸሎቶች ሁሉ በቅዱስ ሚካኤል በኩል ነው ለእግዚአብሔር የሚቀርበው። አንድ። ሁለተኛ መከራ እንዲያጥር የሚጸልይ መልአክ ነው ቅዱስ ሚካኤል። ሶስተኛ መልካም መንገዶችን ሁሉ የሚመራ ነው። መልካም መንገዶችን ሁሉ ይመራል። ለምሳሌ የእስራኤልን ጉዞ የመራ እሱ ነው። መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት አውፅኦሙ ለሕዝቡ በትፍሥሕት ወበሐሤት። በቀንና በሌሊት ሕዝቡን ቀን በደመና ሌሊት በብርሃን መራቸው። ሕዝቡን በተድላ ደስታ ከግብፅ አወጣቸው። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል። ቅዱስ ሚካኤል በእስራኤል በሕዝባቸው በመንጋው በድንኳኑ መሃል ፊት ለፊት ይሄድ ነበር ይላል ቅዱስ ያሬድ መዝሙር 78 ቁጥር 22 ሲተረጉም፣ ቅዱስ ዳዊት መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት፣ ቀን በሰባት ደመና ሌሊት በእሳት ምሰሶ ይመራቸው ነበር ይላል። ማንን? እስራኤልን። ቀን በሰባት ደመና፣ ሰባት ደመና በላይ ፀሐይ እንዳያቃጥላቸው፣ በታች ምን እንዳይላቸው፣ ይሄ የጋለ መሬት እንዳያቃጥላቸው፣ በጎን አውሬ እንዳይመጣባቸው፣ በቀኝ አውሬ እንዳይመጣባቸው፣ ከኋላ ጠላት እንዳይከተላቸው፣ ከፊት ደግሞ መንገድ ለመጥረግ፣ ራቅ ብሎ ደግሞ ተራራውን በመደልደል ጎድጓዳውን በመሙላት ቅዱስ ሚካኤል ይመራቸው ነበረ። ቅዱስ ሚካኤል በብሉይ ኪዳን እስራኤልን ለመምራቱ ማስረጃው ምንድን ነው? ይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ አሁን አንድ ሰው እስራኤልን የመራ ሚካኤል ነው ብትሉት ማን አለ? ቅዱስ ያሬድ። እኔ ቅዱስ ያሬድን አልቀበልም ቢላችሁ ምንድን ነው የምትመልሱት? ምንድን ነው የምትመልሱት? የምንቀበል ማስረጃችን ቅዱስ መጽሐፍን ይዘን ነው የሊቃውንቱን የምንተረጉመው። ስለዚህ መልእክተ ይሁዳ ምዕራፍ 1 ቁጥር 1 ቁጥር 9 ላይ ሙሴ እስከሚሞት ድረስ የእስራኤል ጠባቂ ቅዱስ ሚካኤል እንደነበረ ይነግረናል። ቅድም ያልኳችሁ ወሚካኤልኒ ሊቀ መላእክት አመ ይትበሃሎ ለሰይጣን በእንተ ሥጋሁ ለሙሴ ኢተሀበለ ከመ ይንብብ ጽርፈተ። የመላእክት አለቃ ቅዱስ ሚካኤልም ሰይጣን ስለ ሙሴ ሥጋ በተከራከረው ጊዜ ስድብን ሊናገር አልወደደም። አላ ይቤሎ እግዚአብሔር ይሂስከ፣ እግዚአብሔር ይገስጽህ አለው እንጂ ይላል። ስለ ሙሴ ሥጋ በተከራከረ ጊዜ ማለት ምን ማለት ነው? ሙሴ እስራኤልን 40 ዘመን ሲመራ ኑሮ ናባው በሚባል ተራራ ላይ አርፎ ቀርቷል። ሲያርፍ እግዚአብሔር የሙሴን መቃብር ሰውሮታል። ለምን? ሙሴን ከመውደዳቸው የተነሳ አምላክ ነው ብለው እንዳያመልኩት ስለፈለገ፣ ያልጠነከረ ልብ ስላላቸው፣ ሃይማኖታቸው ገና አላደገም። ስለዚህ ሙሴን እንደ ቅዱስ እንጂ እንደ አምላክ እንዳያመልኩት ስለፈለገ እግዚአብሔር መቃብሩን ሰወረው። ሰይጣን ደግሞ የማይጠቅም ምስጢር መግለጽ ልማዱ ነውና የሙሴን መቃብር ለእስራኤል ሊያሳያቸው ፈለገ። ሊያሳያቸው ሲፈልግ ቅዱስ ሚካኤል መጥቶ ገሰጸው ይላል። ስለዚህ ከጣዖት አምልኮ የሚጠብቅ ቅዱስ ሚካኤል እኛ አናመልከውም፣ ይልቁንም ከጣዖት አምልኮ የሚጠብቅ ነው። ከጣዖት አምልኮ ጠበቃቸው። 40 ዘመንም እስራኤልን እንደመራቸው ማስረጃው መጽሐፍ ቅዱስ ነው። ይኸው አንደኛ የፈርዖንን፣ አባቶቻችን በቅኔ ቤት ይተርኩታል። የፈርዖንን ፈረሶች አስደንግጦ ባህር ውስጥ እንዲሰጥሙ ያደረጋቸው ቅዱስ ሚካኤል ነው። ማዶ ላይ ሆኖ የብርሃን ሰይፍ ሲያሳያቸው የፈርዖን ፈረሶች ሄደው ከባህር ውስጥ ገቡ። ያን ጊዜ እግዚአብሔር በነፋስ ባህሩን አምጥቶ በላይ ላይ ከደነባቸው፣ ከጠላት ጠበቃቸው፣ እነሱን አሻገራቸው። አረፍት በየማን ወአረፍት በጽግም፣ ግድግዳው ውሃውን እንደ ግድግዳ በቀኝና በግራ አቁሞ እስራኤልን በመካከል በደረቅ ምድር እንዲሻገሩ አደረገ። እንዘ ኢይርሕስ ሀገሪሁ ይላል ጎርጎርዮስ ሃይማኖተ አበው ምዕራፍ 37 ላይ ሙሴ እግሮቹ ሳይረጥቡ እስራኤልን ይዞ ተሻገረ ይላል። ያን መንገድ ይመራ የነበረ ቅዱስ ሚካኤል ነው። በመንገድ ስንቅ አቀብሏቸዋል። ፈነወ ሎሙ ስንቆሙ ዘያአክሎሙ፣ የሚበቃቸውን ስንቅ አቀበላቸው ይላል። ስንቅ አቀባያቸው ቅዱስ ሚካኤል ነበረ። አንድ ከጠላት አወጣቸው፣ ሁለት ስንቅ አቀበላቸው። እስራኤልን ባህር ከፍሎ አሻገረ፣ ጠላታቸውን አሰጠመ፣ መንገድ አስተካከለላቸው፣ ስንቅ ከሰማይ መና ወርዶላቸው መጣ። እንግዲህ መጽሐፍ ቅዱስ እግዚአብሔር አወረደ ነው እንጂ የሚል ሚካኤል አወረደ አይልም የሚሏቸዋል ሌሎቹ። መጽሐፍም ጽፈውበታል ብዙዎቹ። የቅዱስ ያሬድን ቃለ እግዚአብሔር ለመተቸት አንተኑ ሚካኤል መና ዘአውረድከ የሚለውን እግዚአብሔር ነው ያወረደ ነው የሚለው መጽሐፍ ቅዱስ። ዮሐንስ ወንጌል ምዕራፍ 6 ላይ አኮ ሙሴ ዘወሀበክሙ ዘንተ ኅብስተ አላ አቡየ ዘበሰማያት ወሀበክሙ፣ የበላችሁትን ኅብስት ሙሴ አልሰጣችሁም የሰማይ አባቴ ነው ብሎ ነበረ። ስለዚህ ሚካኤል መና አላወረደም፣ መልእክተኛው ነው። እግዚአብሔር ምን ብሎታል? እፌኑ መልአኪየ በቅድሜከ ዘይጸይሕ ፍኖተከ፣ መንገድህን የሚጠርግ መልአክ በፊቴ እልካለሁ እንዳታበሳጨው፣ ስሜ በላዩ ላይ አለና ይላል። ሚካኤል ማለት መኑ ከመ እግዚአብሔር ማለት ነው ፍቹ። እንደ እግዚአብሔር ያለ ማን ነው የሚል ነው ፍቹ። ሚካ፣ ሚ ማለት በዕብራይስጥ ማን ማለት ነው። ኤል ማለት አምላክ እግዚአብሔር ማለት ነው። ሚካኤል ማለት እንደ እግዚአብሔር ያለ ማን ነው የሚል ፍቺ አለው። ስለዚህ ስሜን በላዩ ላይ የያዘ መልአክ ይመጣልና እንዳታሳዝኑት ተጠንቀቁ፣ ይቀስፋችኋል ብሏቸዋል። የእግዚአብሔርን ስም የተሸከመ፣ እስራኤልን የመራና መንገድ ያስተካከለ፣ ምግባቸውን የሰጣቸው ስንቅ አቀባይና መጋቢ መልአክ ቅዱስ ሚካኤል ነው። በየትኛውም የአብነት ትምህርት ቤት ውስጥ የቅዱስ ሚካኤል ድርሳን የማይነበብበት የአብነት ትምህርት ቤት የለም። ያው እያውደለደለ የማይደግም አብነት ትምህርት ተማሪ ሊኖር ይችላል። እየገባው ሲመጣ ነው የሚደግመው። እና ቅዱስ ሚካኤል ከመከራ ያወጣችኋል፣ መንገድ ያስተካክልላችኋል፣ ስንቅ ያቀብላችኋል፣ መጋቢ ነው። ካሰባችሁት ያደርሳችኋል። ቅዱስ ሚካኤል የመንገድ መሪ ነው። ስንቅ አቀባይ ነው። ከመከራ ጠባቂ ነው። ርስት የሚያወርስ መልአክ ነው ቅዱስ ሚካኤል። መጽሐፈ ኢያሱ ላይ እንደተጻፈ እስራኤል ኢያሪኮ ሊደርሱ ሲሉ አንድ ቀይ ጎልማሳ ተገለጸለት። ከኛ ወገን ነው ወይስ ከጠላቶቻችን አለው። ኢያሱ እኔ እግዚአብሔር የመላእክት አለቃ ነኝ እንጂ ከእናንተም ከእነርሱም አይደለሁም አለ። እግዚአብሔር ግንብ አፍርሼ የጠላት ሀገር ርስት አወርሳችኋለሁ ብሏችኋል ብሎ ለኢያሱ ደስታን ያበሰረው የብሉይ ኪዳን መጋቢና የኢያሪኮን ግንብ በማፍረስ የረዳቸው፣ የናፈቁትን የአባቶቻቸውን ርስት እንዲወርሱ የረዳቸው፣ ርስት የሚያወርስ ስደት በቃ የሚል መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤል ጠላትም ይዋጋል፣ ሀገር ይጠብቃል። ትንቢተ ኢሳይያስ ምዕራፍ 37 ላይ ስትመለከቱ ሰናክሬም የሚባል የፋርስ ንጉሥ ነበር። ሰናክሬም 10ሩን ነገድ የእስራኤል ወገኖች የማረከ ነው። 10ሩ ነገድ የሚባሉት ሰሜን እስራኤል ላይ የሚኖሩት ናቸው። እና መጀመሪያ መጥቶ ሳለ ሰናክሬም እስራኤልን ለመውረር መጥቶ ሳለ የእስራኤል ንጉሥ ወደ ሁለቱ ነገድ ንጉሥ ወደ ኢየሩሳሌም መጥቶ አንተም ገብር ለጣዖትም ስገድ አለው። እኔም አልሰግድም ጣዖትም አላመልክም አለው። በማን ተመክተህ ነው እንዲህ የምትለኝ? የሙሴን ታቦት እንደሆነ ያችን ወይም የተቀጠቀጠ ሸንበቆ የመሰለ የሙሴን በትር እንደሆነ አያድንህም፣ ቶሎ ብትገባ ይሻልሃል አለው። ሕዝቅያስ ንስሐ ሲገባ ሲያለቅስ የእስራኤል ንጉሥ ነው። በአንድ ቀን 185,000 የሰናክሬም ወታደሮች አልቀው እንዲያድሩ ያደረገ ቅዱስ ሚካኤል ነው። ኢየሩሳሌም ሊያፈርሱ ትንቢተ ኢሳይያስ ምዕራፍ 37 ላይ እንደምናነበው 185,000 ወታደሮችን የሰይፉን ብርሃን ብቻ በማሳየት አልቀው እንዲያድሩ ያደረጋቸው ቅዱስ ሚካኤል ነው። እግዚአብሔር በቅዱሳን መላእክት አድሮ ሀገር ይጠብቃል። እስራኤልን ከወራሪ ያዳናት መልአኩ ቅዱስ ሚካኤል ነው። በመጨረሻ የምነግራችሁ አንድ ሁለት ነገሮችን ነው። እየደከማችሁ ነው። ወከዊኖ መንፈቀ ሌሊት ደቀሳ ሆኖ ያለበት ነው። ሁሉም እየተኙ ነው። ለምን እየተኛችሁ ነው? እንደዚያ ስለሆነ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ብዙ ቢናገሩት ሆድ ባዶ ይቀራል። በእኛ ቤተ ክርስቲያን አንድ ነገር አለ። ማህሌቱ በጣም ጥሩ ነው፣ ግን ቸብቸቦ ቢቀነስ በጣም ጥሩ ነው። ቸብቸቦ ማለት ይሄ ማሸብሸቡ በኋላ ነው። ከቃሉ ጋር ናችሁ? አዎ። ለምን ሲባል ቸብቸቦ ባይበዛ ማህሌቱ 4 ሰዓት የሚበቃው ነው። በሸብሸቦ ያድሩና ሊቃውንቱም ይተኛሉ፣ ቃለ እግዚአብሔር አይሰሙም። ከዚያ በኋላ አንድ ሰው ያስክዳቸዋል፣ ወይም ደግሞ ግድ የለሽ ይሆናል። ስለዚህ ቸብቸቦ ይቀነስ፣ ቸብቸቦ ይቀነስ። አባቶቻችን ያቋቋም ሊቃውንቱ ጎንደር ቸብቸቦ የሚባል አያውቁም። ቁጭ ነው የሚያደርጉት። አመላልሰው አመርግደው፣ ጸንጽለው አመርግደው አመላልሰው ደርበው ቁጭ ነው የሚያደርጉት። አሁን እንቅልፍ መጣ። ከዚያ በኋላ መልስ አምጡ ልጆች፣ ምንድን ነው ምን ሲባል ጭጭ፣ ቄሱም ዝም መጽሐፉም ዝም ማለት ይሄ ነው። ስለዚህ ቸብቸቦ ይቀነስ። ትሰማላችሁ? ትሰማላችሁ? ለነገሩ እናንተን አይመለከትም። ይሄ ሊቃውንትን ይመለከታል። እናንተን አይመለከትም። ይቀነስ። ተቀንሶ ተጸንጽሎ ቢበቃ እጅግ መልካም። ከቃሉ ጋር ናችሁ።
እንዲህ አሁን እና ደግሞ ዳንኪራ አትውረዱ፣ ማህሌት ላይ እስክስታ አትውረዱ። ከበሮ እኮ ሲመታ እንደዚህ የሚባሉበት ምክንያት ከሐና ወደ ቀያፋ ሲያመላልሱት አደሩ ማለት ነው። እና ከሐና ወደ ቀያፋ አመላለሱት እያሉ መቼም የለም፣ እስክስታ የለም። እንደዚህ ብሎ ተገረፈ እያለ እንደዚህ የለም። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ብሎ የለም። አሁን አንገቱን ሲቆረጥ ደም ወማይ ከአንገቱ ፈለቀ ብሎ እስክስታ የለም። ጊዮርጊስ አንገቱ ሲቆረጥ ደምና ውሃ ወተት ፈሰሰ ብሎ እስክስታ የለም። ያለ ልቅሶ ቃለ ማሕዘኒ ነው ያለ። ስለዚህ ለቃለ እግዚአብሔር ትኩረት ሊሰጠው ይገባል። ህዝቡ እየጠፋ ነው። ወንጌል ሲመጣ እንቅልፋችሁን አትተኙ። በመምህር አምላክ እንዴ ነውር ነው፣ ነውር ነው በጣም። ቤተክርስቲያን እንዴት አድርገን ልንጠብቃት ነው? አሁን እኮ ከፋም በጀም ከእናት አባታችሁ የወረሳችሁትን ሃይማኖት የያዛችሁት የእናንተ ልጆች እንዴት አድርገው ሊይዙት ነው? ሳይስሙ ቅዱስ ሚካኤል ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ዘንዶውን ተዋግቶ የጣለ መልአክ ነው። ዘንዶ የተባለ ዲያብሎስ ነው። ዘንዶ የተባለበት ምክንያት በሁለት ምክንያት ነው። ራዕየ ዮሐንስ ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ ወእምዝ አስተርአየ ዐቢይ ተአምር በውስተ ሰማይ አርዌ ቀይሕ፣ በሰማይ ታላቅ ምልክት ታየ፣ ይኸውም ቀይ ዘንዶ ነው ይላል። ዘንዶ ያለው ዲያብሎስ ነው። ቀይ ያለው ደም አፍሳሽ ስለሆነ ነው። ዘንዶ ያለበት ምክንያት ዘንዶ ግልገልም ትልቅ በግም ይውጣል። ግልገልም ትልቅ በግም ይውጣል። ዲያብሎስ የማይፈትነው ሰው የለም። ጳጳሳትን ይፈትናል፣ ምዕመናንንም ይፈትናል። ስለዚህ ዘንዶ ይባላል። የማይጠግብ ነው። እሱን ተዋግቶ የጣለው ማን ነው ሲባል ቅዱስ ሚካኤል ነው። ስለዚህ ከአጋንንት ጋር በምናደርገው ውጊያ ቅዱስ ሚካኤል ረዳት ነው። አጋንንትን ለማሸነፍ ድርሳኑን በቤታችሁ ብታነቡ፣ አሁን ይሄ አይጣ ላይ ድረስ ነው። ይሄንን ሁሉ እያነበብን ነው እንግዲህ ከጥንቆላ እንትን እንትን ይሄ ለእንትን ጥሩ ነው፣ ይሄ ለእንትን ጠልሰም ጥሩ ነው እያለ የሚደረገዱግብን። ዘንዶውን የጣለውን መልአክ ይዞ ሰው ድግምት አያስፈልገውም። መፍትሄ ሕማማት አያስፈልግም። ይሄ ምንድን ነው? መፍትሄ ስራ የሚባል አለ። ጨ ጀ ጀ ጀ የሚባል መጽሐፍ የኢትዮጵያ ደብተራ የሚበላበት ማለት ነው። ተደግሞብሃል፣ መፍትሄ ስራ ያስደግም ብሎ ጨ ጀ ጀ ጀ የሚል ስም ነው። እንዲህ ያለውን ዘንዶውን ይኸው ራዕየ ዮሐንስ 12:7 ነግሬያችኋለሁ። ዘንዶውን የጣለው መልአክ ማን ነው? ቅዱስ ሚካኤል በሉ እንጂ። ቅዱስ ሚካኤልን የያዘ ሰው ዘንዶ በእሱ ላይ ሊሰለጥንበት አይችልም። ቅዱስ ሚካኤል ይረዳዋል። ድርሳኑን ካነበባችሁ መፍትሄ ስራ ማስደገም፣ ድግምት ማስደገም አያስፈልጋችሁም። እቤታችሁ ሰይጣን እንዳይገባ የቅዱስ ሚካኤልን ድርሳን ድገሙ። የእግዚአብሔር መልአክ ባለበት ሰይጣን ሊኖር አይችልም። መኑ ዘይዴምሮ ለብርሃን ውስተ ጽልመት ወለታቦተ እግዚአብሔር ምስለ ጣዖት ወለክርስቶስ ምስለ ቤልሆር። ታቦትን ከጣዖት ጋር፣ ብርሃንን ከጨለማ ጋር፣ ክርስቶስን ከቤልሆር ጋር አንድ የሚያደርገው የለም ይላል። የእግዚአብሔር መልአክ ባለበት ሰይጣን ሊኖር አይችልም። ድርሳኑን ከጸለያችሁ ተደግሞብኝ ይሆን እንዲህ ብላችሁ መፍራት አይጠበቅም። ይሄ ምድር ልንገራችሁ የእግዚአብሔር ቤተሰቦች፣ እስራኤልን 40 ዓመት መራቸው የሚለው ምን ይመስላችኋል? አንድ ነገር ልንገራችሁ፣ ትርጉም አለው። እስራኤል ኦሪት ዘጸአት ምዕራፍ 12 ላይ ሲወጡ ከዚህ ጋር ስለማያይዘው ነው። ሲወጡ ምን አድርገው ነው የወጡ? በግ በልተው ነው የወጡት። በግ በሉና ወጡ። ፈርዖንን ምን አደረገላቸው? አሰጠመላቸው። መንገድ ላይ አማሌቃውያን ነበሩ። እነዚህን ኢያሱ ነው የተወጋቸው። ፈርዖንን ሙሴ አሰጠመላቸው። አማሌቃውያንን ኢያሱ ተዋጋላቸው። ትርጉም አለው። ሳዊሮስ ዘስሙናይን የሚባል የቤተክርስቲያን ሊቅ እንደሚናገረው የመጀመሪያው ፈርዖን የተባለው ጠላት ሳጥናኤል ነው። እሱን ያሰጠመው ሙሴ ኢየሱስ ክርስቶስ ነው። የሙሴ በትር መስቀል ነው። ለዚህ ነው በዕለተ ዓርብ የሕማማት ስንሰግድ እንሰነብትና ዓርብ ማታ 12 ሰዓት ላይ ቅዱስ ያሬድ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረደ ወረደ ውስተ ባሕር የሚለውን እንዲወረብ ያደረገበት ምክንያት ይሄ ነው። ለምን? ሙሴ ፈርዖንን በበትሩ አሰጠመና ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረደ ውስተ ባሕር፣ ፈረሰኛውን ከፈረሱ ጋር ወደ ባሕር ጥሏልና እግዚአብሔርን እናመስግነው የሚል መዝሙር ዘመረ። ማን? ሙሴ። እስራኤልን አሻግሮ ጠላት አስጥሞ። ክርስቶስ ደግሞ በዕለተ ዓርብ ነፍሳትን ከገሃነም አሻግሮ ሳጥናኤልን በባሕረ እሳት አስጥሟልና ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ወመስተጽዕነ ፈረሰ ወመስተጽዕነ ወረደ ውስተ ባሕር፣ ፈረሰ አጋንንት ወመስተጽዕነ ሊቃነ አጋንንትን እነዚህ ስላሰጠመልን ልዑል እግዚአብሔር እናመስግነው ብለን የምንዘምርበት ምክንያት ከዚህ የተነሳ ነው። ስለዚህ ሳጥናኤልን ሙሴ አሰጠመው ማለት ክርስቶስ ዋናውን አለቃ ወበመስቀሉ ቀተሎ ለጽል፣ በመስቀሉ ጥልን ደመሰሰ ተብሎ እንደተነገረ ሳጥናኤልን ድል የነሳልን ክርስቶስ ነው። በጉን በልተው ነበር የወጡት። በጉን በልተው ነው የመጡት። ያ በግ ማን ነው? ኢየሱስ ክርስቶስ ነው። ግብፅ ማለት የቃሉ ትርጉም ጨለማ ማለት ነው። ቃሉ በቃል ሲተረጎም፣ ግብፅ የሚለው ቃል ሲተረጎም ጨለማ ማለት ነው። ከግብፅ መውጣት ማለት ከሲኦል፣ ከድንቁርና፣ ከኃጢአት መውጣት ነው። በጉን በልቶ መውጣት ማለት ክርስቶስን ተመግቦ ከሲኦል መውጣት ማለት ነው። ሙሴ ክርስቶስ በትሩ መስቀል ነው። እስራኤል ምዕመናን ናቸው። ከዚያ በኋላ ተመልከቱ፣ የ40 ዓመቱ ጉዞ ምንድን ነው ስትሉ፣ ክርስቶስ ሰይጣንን ድል ከነሳልን በኋላ እኛ በዚች ምድር የምንኖረው ኑሮ የእስራኤል የ40 ዓመቱ ጉዞ ነው። ሙሴ ፈርዖንን ከገደለላቸው በኋላ 40 ዓመት ግን በዚች ምድር በውጣ ውረድ ኑረዋል። ክርስቶስ ሰይጣንን ድል ቢነሳልንም በዚች ምድር ግን የውጣ ውረድ ሕይወት እንኖራለን። ፈርዖን ቢሰጥምም ትግል ግን አይቆምም። ለምን? አማሌቃውያን ስላሉ። ሳጥናኤልን ድል ቢነሳውም አጋንንት ዛሬም ይከራከሩናል። ያንን የሚከራከሩልን ሙሴ ከሞተ በኋላ ካህናት እንደተከራከሩላቸው የሚከራከሩልን ካህናት ናቸው። የእስራኤልን የ40 ዓመት ጉዞ የመራ ነው ማለት እኛ ወደ መንግሥተ ሰማያት በምናደርገው ጉዞ መሪያችን እሱ ነው። መልአከከ ኄረ ወመራሔ ፈኑ ለነ የሚባለው ለዚህ ነው። ቸር መልአክህን ላክልን የምንለው ለዚህ ነው። እስራኤል ርስት እንዲወርሱ ግንብ ሲፈርስ የረዳቸው መልአክ ቅዱስ ሚካኤል ነው። ግንብ እንዲፈርስ የረዳቸው መልአክ፣ ኃጢአታችን እንዲፈርስ የሚረዳን መልአክ ቅዱስ ሚካኤል ነው። ካህኑ ቅዳሴ ሲቀድስ ይዞራል። ስብሐት ወክብር ለሥሉስ ቅዱስ ይደሉ እያለ ይዞራል። ዙሮ ሲገባ ምን ይላል? እግዚአብሔር አምላኬ በከመ አንኀልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአትየ ወኃጢአቶሙ ለሕዝብከ። ፈጣሪ እግዚአብሔር ሆይ፣ በኢያሱ አድረህ ግንቡን እንዳፈረስከው በእኔ በባሪያህ አድረህ የምዕመናንን የኃጢአት ግንብ አፍርስ ይላል። አሁን ካህኑ እስራኤል ዙረው እንዳፈረሱ ካህኑ እየዞረ የሚያጥነው የእኛን የኃጢአት ግንብ ለማፍረስ ነው። እንዲፈርስ የረዳቸው ደግሞ መልአኩ ቅዱስ ሚካኤል ነው። የኃጢአታችን ግንብ እንዲፈርስ የሚረዳናል። ይሄ ዓለም ወደ መንግሥተ ሰማያት የምናደርገው ጉዞ ነውና በጉዟችን ባለው መሰናክልም ይረዳናል፣ ዘንዶውንም ይከራከርልናል። ይገርማችኋል። መጨረሻ ላይ ክርስቶስ ሲመጣ የአዋጁን መለከት የሚነፋው ማን ነው? ቅዱስ ሚካኤል ነው። ዳንኤል፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ አለላችሁ። የመጨረሻውን ከዚያ በፊት አንድ ነገር ልንገራችሁ። ሰማዕታትና ጻድቃንን የሚረዳ መልአክ ነው ቅዱስ ሚካኤል። ሩጫን ያስጨርሳል። ቅዱስ ጎርጎርዮስ የሚለው ነገር አለ። ለምሳሌ አንዳንድ ቀን ልንገራችሁ። አንድ የቤተክርስቲያን አባት ምን ይላል? ሌሊት ከእንቅልፍ እንደተነሳ ይላል። ሌሊት ከእንቅልፍ እንደተነሳ እንቅልፍ ይታገልሃል። እስከ 20 ደቂቃ ድረስ ታግለኸው ካለቀቀ የሥጋ ድካም ነው ማለት ነው፣ ተመልሰህ እረፍ ይላል። እስከ 20 እስከ 30 ደቂቃ ድረስ ታግለህ እንቅልፉ ከለቀቀ በኋላ ከመጣ ግን የሰይጣን ነውና እንዳትተኛ ይላል። አንዳንድ ጊዜ በጣም እንቅልፉ ስቂት ያደርገንና ከ40 ከ30 ደቂቃ በኋላ ሌሊት ልቅቅ የሚለን ለምን ይመስላችኋል? የሚረዳን መልአክ ትዕግስታችን አይቶ ስለሚመጣ ነው ይላል። በጸሎት ጊዜ የሚረዳን መልአክ አለ። ለፍተን ከተነሳን በኋላ ትንሽ ከበረታን ቀሎን እናድራለን። ለምንድን ነው ሲባል ፍቅራችን፣ ቁርጥ ሕሊናችን ያይና የሚረዳን መልአክ ይልካል። እና ቅዱስ ሚካኤል ሩጫን የሚያስጨርስ መልአክ ነው።
መከራን የሚያስታግስ። የቅዱስ ጊዮርጊስ ረዳቱ ማን ነበር? ቅዱስ ሚካኤል። አቡነ ተክለ ሃይማኖት ያን ያህል ሲጋደሉ ረዳታቸው ማን ነበረ? ቅዱስ ሚካኤል። ከዚህ ወደ ሰማይ ስንሄድ የሚያስደነግጡ አጋንንት አሉ። እነዚያን አጋንንት የሚገስጽ መልአክ ቅዱስ ሚካኤል ነው። አባታችን አቡነ ተክለ ሃይማኖት 99 ዓመት ተጋድለው ሲያርፉ ምንድን ነበር መሰላችሁ ያሉት? መንገድ ላይ አጋንንት እንዳያስደነግጡ ቅዱስ ሚካኤል ላክልኝ ነበር ያሉት። ቅዱስ ሚካኤል የምድርም የሰማይ መንገድ መሪ ነው። አቡነ ተክለ ሃይማኖት ከአቡነ ኢየሱስ ሞዐ ገዳም ቆይተው ሲሄዱ ወንዙ ማን ያሻግርሃል ሲሏቸው እሱንስ አበምኔቱን አቡነ ኢየሱስ ሞዐን አንተ ፍቀድልኝ እንጂ የሚመራኝን መልአክ እግዚአብሔር ይልካል አሉ። ወደ ወንዙ ዳር ሲደርሱ ቅዱስ ሚካኤል መጥቶ ፊት ለፊታቸው ቆመ። በባህሩ ላይ እየተራመደ ተከተለኝ አላቸው አቡነ ተክለ ሃይማኖት። እሱ ቅዱስ ሚካኤል እየመራ እሳቸው በእግር ተሻገሩ። ስንቅበዘበዝ የሚያስችል መልአክ ነው። የያዝነውን እንዳንጨርስ በሚያደርገን ጊዜ ማለት ነው። የያዝነውን እንዳንጨርስ በሚያደርግ ነገር ላይ እንግዲህ ሰው ነገር በጣም ይውላችሁ ብዙ ጊዜ የሰይጣን ትግል በምንድን ነው? አንደኛ አንድን ነገር እንዳንጀምረው ማድረግ ነው አንዱ። ሁለተኛ ጀምረን እንዳንጨርሰው ማድረግ ነው። ሶስተኛ ከወደቅን በኋላ እንዳንመለስ ማድረግ ነው። ይሄ የሰይጣን ትግል ዘዴ ነው። ሶስት ትግሎች ነው የሚታገል ሰይጣን። መልካም ነገር እንዳንጀምር ማድረግ፣ ጀምረን እንዳንጨርስ ማድረግ፣ ከወደቅን በኋላ እንዳንመለስ ማድረግ። ይህ ሰይጣን ተንኮል ነው። ቅዱስ ሚካኤል ግን የጀመሩትን የሚያስጨርስ ከመቀበዝበዝ የሚጠብቅ ነው። አባ እንጦንስ ገዳም ገብቶ በሚጸልይበት ጊዜ በጣም ብዙ ዓመት ተጋድሎ፣ ከ30 ዓመት በላይ ተጋድሎ የዝሙት ፈተና ፈተነው። ይገርማል። ሲፈትነው ሲወጣ ሲገባ፣ ሲወጣ ሲገባ፣ ሲወጣ ሲገባ፣ ሲወጣ ሲገባ መጨረሻ ላይ ላግባ ብሎ ወሰነ። ላግባ ብሎ ሲወስን ሁለት እግሩን ነቅሎ ደጅ ላይ ሲደርስ የደረሰለት መልአክ ቅዱስ ሚካኤል ነበረ። ምን አስተማረው? እጅ ስራ አስተማረው። ሰኔል ሰራ ቅዱስ ሚካኤል። ሰኔል ሰራና 12 አቡነ ዘበሰማያት ጸለየ። 3 ሰዓት ሲሆን ከ3 ሰዓት እስከ 6 ሰዓት ድረስ እጅ ስራ ሰራ። 6 ሰዓት ላይ ደግሞ ቀትር ላይ 12 አቡነ ዘበሰማያት ጸለየ። እስከ 9 ሰዓት ደግሞ ስራ ሰራ። መልሶ 9 ሰዓት ላይ 12 አቡነ ዘበሰማያት ጸለየ። እስከ ሰርክ ድረስ ሰራ። መልሶ 12 አቡነ ዘበሰማያት ምን አለው? በጸሎት ብቻ ሰይጣንን አታሸንፈውም፣ እየሰራህ ጭምር ነው። አይምሮ ምን ይፈልጋል? አይምሮ ሰብሳቢ ይፈልጋል። ሰብሳቢ ይፈልጋል። ስለዚህ ምን ያስፈልገዋል? ስራ። አሁን የመነኮሳት ሶስት ሕግ ነው ያላቸው በገዳም። ምን ይመስላችኋል? 12ቱ ሰዓት ከሶስት ይከፈላል። አራቱ ለንባብ፣ አራቱ ለጸሎት፣ አራቱ ለስራ። 4 ሰዓት መስራት፣ 4 ሰዓት ማንበብ፣ 4 ሰዓት መጸለይ። መጻሕፍትን የማያነብ መነኩሴ የሚሄድበትን አያውቅም። ሳያነብ መምህር የሚባል ሰው፣ ኩሎሙ እለ ይሰመዩ መምህራነ እንዘ ኢየአምሩ መጻሕፍተ ኢፉድፉዳን እሙንቱ እምዳጎኖሙ ለሰብአ አዛጦን ይላል አባ ጊዮርጊስ። መጽሐፍ ሳያውቁ መምህር የሚባሉ ሰዎች የአዛጦን ሰዎች የወርቅ ግምጃ ሸልመው ካቆሙት ከዳጎን አይሻሉም ይላል። ዳጎን ምን ይላል? ዳጎን አይሰማም። እዝን ቦሙ ኢይሰምዑ፣ ዳጎን አያይም፣ ዓይን ቦሙ ኢይሬእዩ። ዳጎን አይተነፍስም፣ ወኢይነቡ በጐራዒቶሙ። ዳጎን አይዳስስም፣ እድ ቦሙ ኢይገሱ፣ እጅ አላቸው አይዳስሱም። ስለዚህ መጽሐፍ ሳያውቁ ክርስቲያን መባል አይገባም። ስለዚህ ምን አለው? ቅዱስ ሚካኤል መጣና መጽሐፍ ተመልከት፣ ስራ ስራ፣ ጸልይ፣ እንዲህ አድርገህ ሰይጣን ታሸንፈዋለህ። አሁን ያ ስርዓት መጣና ምን አደረገው? መነኮሳት ሁሉ ያን ተምረው ስርዓት ቀጠለ። በኋላ ስርዓተ ገዳም ይባላል። የማህበር ስርዓት አለ። የማህበር ስርዓት በማህበር የሚኖሩ መነኮሳት በአጠቃላይ ለምሳሌ ብትወስዱ አስደናቂ ነገር ነው። ግለኝነት የለም እዛ። ጸጉርን እንኳን ለመላጨት የገዳሙ መጋቢ መፍቀድ አለበት። ይሄንን ስርዓት ለአባ ጳኩሚስ የገለጠ ማን ነው? ቅዱስ ሚካኤል ነው።
ቅዱስ ሚካኤል ሰማዕትነትን ያስጨርሳል፣ ምንኩስናን ያስጨርሳል። የነጸጋ ዘአብና የነ እግዚእ ኃረያን ትዳር ጠብቋል። የትዳር ጠባቂ ነው ቅዱስ ሚካኤል። ጸጋ ዘአብ የአቡነ ተክለ ሃይማኖት አባት ባህር ሲገባ በክንፉ አፈፍ አድርጎ ያወጣው ቅዱስ ሚካኤል ነው። እንዲያውም ባህሩ ውስጥ እያለ ቅዱስ ሚካኤል ለምን አትደርስልኝም? ያንተን ዝክር መዘከሬ ለመቼ ነው አለው። ምንድን ነው ያለው? አይ ባህር ውስጥ ሳትገባ ባድንህ አይደነቅም ነበር። ባህር ውስጥ ገጥመህ ገብተህ እንዳትሞት ሳደርግ ነው የሚደነቀው አለ። ከባህር አውጥቶ እሷን ከንጉሥ ነጥቆ ትዳራቸውን የጠበቀላቸው መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤል የመንገዳችን መሪ ነው ስላችሁ የሕይወታችን መሪ ነው። ርስት እንድንወርስ ግንብ ያፈርሳል ማለት የኃጢአት ግንብ እንዲደፈሰስ ይጸልያል። መጨረሻ ላይ ምን ያደርጋል? ክርስቶስ ሲመጣ ቀንደ መለከቱን የሚነፋው እሱ ነው። የተበተነችውን አጥንት የሚሰበስባት ቅዱስ ሚካኤል ነው። በቀዳሚ ንፋተ ቀርን፣ ቅድም በቅዳሴ እንደሰማችሁት በቀዳሚ ንፋተ ቀርን ይትጋባእ ኩሉ ጸበለ ሥጋ ዘተዘርወ። የመጀመሪያው ቀንደ መለከት ሲነፋ የተበተነው አጥንት ሁሉ ይሰበሰባል። አንድን ሰው 100 አውሬዎች ቢበሉት እንኳን በ100 አውሬዎች ሆድ ያለው አጥንቱ ሁሉ ተጠራቅሞ ይመጣል በቅዱስ ሚካኤል አዛዥነት። ወበዳግም ንፋተ ቀርን ይከውን በድነ ፍጹመ ዘእንበለ አንሳይሶ ወኢተሐውሶ፣ ያለመንቀሳቀስ ፍጹም አካል ሆኖ እንዲተኛ ያደርገዋል። ይትነሥኡ ምውታን እንዘ ይጸውሩ ምግባሮሙ ዘገብሩ በዲበ ምድር በመዋዕለ ሕይወቶሙ። በሕይወታቸው ሳሉ በምድር የሰሩትን ስራ ይዘው በሦስተኛው ቀንደ መለከት ሙታን ይነሳሉ ይላል። ቅዱስ ሚካኤል የደቀቀ አጥንታችን የሚሰበስብ፣ የፈረሰ አካላችን የሚሰራ በማን? በእግዚአብሔር ትእዛዝ እንድንነሳ ከሞት የሚቀሰቅሰንን ቃል የሚናገር የሕይወት መልእክተኛ መልአክ ነው። ምን ይላል? ምንድን ነው? ወይመጽእ አመ ይሰምዑ ምውታን ቃለ እግዚአብሔር። ሙታን የእግዚአብሔርን ቃል የሚሰሙበት ጊዜ ይመጣል። የዚያን ጊዜ ይነሳሉ ነው የሚል ዮሐንስ ወንጌል ምዕራፍ 5 ይላል እኮ። ቅዱስ ሚካኤል የሚቀሰቅሰን በማን ነው? በእግዚአብሔር ቃል። ምን የሚል ነው ይላሉ? ጌታ ሲመጣ ቅዱስ እግዚአብሔር ሲል እንጂ ቱቱቱቱቱቱ የሚባል መለከት የለም። የዚያን ጊዜ ቅዱስ እግዚአብሔር ሲል የተበተነ ሁሉ ይሰበሰባል። ቅዱስ ኃያል ሲል በፍጹም በድን ይሆናል፣ አካላችን ይሰራል። ቅዱስ ሕያው ዘኢይመውት፣ የማይሞት እግዚአብሔር፣ ሕያው እግዚአብሔር ብሎ ሲጠራ ደግሞ ሁላችን እነሳለን። ቅዱስ ሚካኤል ሰብሳቢ መልአክ፣ ጠጋኝ መልአክ እና የሚያነሳ መልአክ ነው። የተበተነችውን ሀገራችንን ይሰብስብልን፣ የተሰበረ ልባችን ይጠግንልን፣ የወደቅነውን እንድንነሳ እጃችንን ይዞ ያንሳል። ከእስር ቤት የሚያወጣ መልአክ ነው ቅዱስ ሚካኤል። እስር ቤት ያወጣል። እንግዲህ እስር ቤት አይ እኔ አውስትራሊያ ነው ያለው አልታሰርም አትበሉ። ብዙ እስራት አለ አይደል? የነፍስ እስራትም አለ። የታሰሩትን ቅዱስ ጴጥሮስን ከእስር ቤት ያወጣው እሱ ነው። ከታሰረበት ገብቶ ገብቶ ምንድን ነው ያደረገው? ተነስ፣ ቅንት ሐቌከ ተሰአን አሣእኒከ፣ ወገብህን ታጠቅ፣ ጫማህን ተጫማ ብሎ ከተዘጋ ወህኒ ቤት ያወጣው ቅዱስ ሚካኤል ነው። እየመራ ከሚጸልዩ ከማህበረ ምዕመናን የጨመረው እሱ ነው። ስለዚህ አውፅአኒ እሞቅሕ ለነፍስየ፣ ሰውነቴን ከእስራት አውጣን ብለን በጸለይን ጊዜ መጥቶ ከእስራት የሚያወጣን የሚራዳን መልአክ ቅዱስ ሚካኤል ነው። ከእሳት የሚያወጣ፣ ምስጢር የሚገልጥ፣ ወጥመድን የሚያሳልፍ፣ ዕዳ የሚያስደመስስ፣ የተጻፈብንን ምክር ሁሉ የሚለውጥ፣ ክፉ ምክር የሚመጣ ከዲያብሎስ ነው። ዐመፃ ወፅአት እመዛግብቲሃ፣ ክፋት ከማደሪያዋ ወጣች ብሎ መጽሐፈ ሄኖክ ምዕራፍ 12 ቁጥር 1 ላይ እንደነገረ ጌታችን ኢየሱስ ክርስቶስም እስመ ሐሳዊ ውእቱ ወአቡሃ ለሐሰት እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ ወከዓዌ ደም፣ ከጥንት ጀምሮ ነፍሰ ገዳይ ነው ብሎ እንደነገረን ክፉ ምክር ሁሉ የሚመከር ከዲያብሎስ ነው። ክፉ የሚመክሩብንን ሰዎች ምክራቸውን የመለወጥ ኃይል ያለው መልአክ ቅዱስ ሚካኤል ነው።
እንግዲህ ቅዱስ ሚካኤል እግዚአብሔር በሚሰጠው ነገር ሁሉ ቅዱስ ሚካኤል አለበት። እድሜ ቅዱስ ሚካኤል ያስጨምራል። ሉቃስ ወንጌል ምዕራፍ 13 ላይ ብታነቡ አንድ አትክልት የተከለ ሰው ነበረ። ዛፊቱ አፍርታ እንደሆነ ምንድን ነው ያለው? ሊያይ መጣ፣ አላፈራችም። በሁለተኛው ዓመት መጣ፣ አላፈራችም። በሶስተኛው ዓመት መጣ፣ አላፈራችም። ሎሌውን እንቁረጣት አለው። ሐሪፈኒ አንድ ዓመት እባክህ ተወኝ፣ እስከ እከሪ ታቿን እስከምቆፍርላት ውሃ እስከምጠጣት ድረስ እስኪ አንድ ዓመት ታገሳት አለ ይላል። ይሄ ባለአትክልተኛ የተባለ ክርስቶስ ነው። ተክል የተባልን እኛ ነን። 3 ዓመት ሙሉ አላፈራችም ማለት በወጣትነት ዘመን ፍሬ የሌለን፣ በጉልማሳነት ዘመን ፍሬ የሌለን፣ በእርጅና ጊዜም ፍሬ የሌለን ሆነን መገኘታችን ነው። አይ ሌላውን መሬት እንዳታጠፋ ትቆረጥ ማለት እነዚህ እንግዲህ የምግባር ፍሬ አያፈሩም ይቀሰፉ ብሎ እግዚአብሔር ሲያዝዝ ቅዱስ ሚካኤል እባክህ የዘንድሮን እስከ ኮተኩታት ማለት ንስሐ እስከምትገባ ምግባር እስከምታፈራ ድረስ ጠብቃት ብሎ ያለ ጊዜያችን እንዳንቆረጥ እድሜ እንዲቀጠል የሚያደርግ መልአክ ነው። ሎሌ የተባለ የእግዚአብሔር አገልጋይ ስለሆነ ነው። አሁን ቅዱስ ሚካኤል የማያደርገው ምን አለ? ነፃነት ይሰጣል፣ መንገድ ይመራል፣ ስንቅ ያቀብላል፣ ከሞት ይጠብቃል፣ ውጊያን ይዋጋል፣ ጠላት ይጠብቃል፣ የጀመርነውን ያስጨርሳል፣ ዲያብሎስን ይከራከራል፣ ግንብ ያፈርሳል፣ ርስት ያወርሳል፣ ጤና ይሰጣል፣ ከስራት ያወጣል፣ የተበተነ ይሰበስባል፣ የተጻፈ ክፉ ምክር ለባሕር እንደደመሰሰው ይደመስሳል፣ ከፈጣሪው እየተላከ ጸሎት ያሳርጋል። ቅዱስ ሚካኤል ለሁሉም የሚበቃ መልአክ ነው። ስለዚህ የእግዚአብሔር ቤተሰቦች ሚካኤል ሆይ ከቅዱሳን መላእክት እንዳንተ ያለ ልዑል ማን ነው ብሎ ሊቁ ያመሰገነው ከዚህ የተነሳ ነው። እንዳንተ ያለ ከፍ ያለ የለም። ሚካኤል መልአክ እመላእክት መኑ ከማከ ልዑል አስተምህር ለነ በ14 ትንብልናከ መሐሮሙ እግዚኦ ተሣሃሎሙ ብለህ ለምንልን። አንድም ደግሞ 12 በዓላት አሉ፣ የወር በዓላት። አንዱ በዓል ጳጉሜን 3 ከቅዱስ ሩፋኤል ጋር አብሮ ክብር አለው። አንዱ በዓል ህዳር 13 ከአእላፍ ጋር አለው። 14 ይመጣሉ። በእነዚህ 14 በዓላት ለምነህ ከእግዚአብሔር አስታርቀን ብለን እንለምነዋለን። እግዚአብሔር ምሕረት ይላክልን፣ ለሀገራችን ምሕረት ይላክልን። ዳብዛው የጠፋብንን ሁሉ መንገድ ያመልክተን። የቅዱስ ሚካኤል ረድኤት ከሁላችን ጋር ይሁን። ይቆየን። ስብሐት ለእግዚአብሔር።